በአፋር ምን ተፈጠረ? ማንም ያልጠበቀው ክስተት። በተክለ ሃይማኖት ቀን ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ። ይህ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን ማለት ነው። እንግዲህ subscribe ያላደረጋችሁ ቤተሰቦች ካላችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘንላችሁ መጥተናል ማለት ነው። የተዋሕዶ ልጆች እንግዲህ እንኳን ለአባታችን ለጻድቁ ለአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እስቲ ሁላችሁም እየገባችሁ comment ላይ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት እያላችሁ እንድጽፉ፣ ተክለ ሃይማኖት ታሪክ ቀያሪ ታሪክ ለዋጪ ናቸውና ሁላችሁም ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት እያላችሁ ጻፉ። እስቲ ወደ መጀመሪያው ቪዲዮ ተመልክተን እንመለስ።
አቡነ ተክለ ሃይማኖት ውሃውን ጠላ እንዳደረጉት ውሃ የነበረውን ሕይወታችን ወደ መልካምነት ይለውጡልን። መላለውን ሕይወታችን ያጣፍጡልን። መላለውን ሕይወታችን ያጣፍጡልን። እኔ እውነቴን ነው የምነግራችሁ። አውሬም ብትፈሩ፣ ጦርነትም ብትፈሩ።
ጥር 24 ሐዲስ ሐዋርያ ፀሐይ ዘኢትዮጵያ አባታችን አቡነ ተክለ ሃይማኖት ከበዓታቸው ሳይወጡ ለ7 ዓመት በአንድ እግራቸው ቆመው እግራቸው ለተሰበረበት ለስብረተ አጽማቸው ዓመታዊ መታሰቢያና እንደ ነዳይ ሆነው ለምነው ያገኙትን ለጦም አዳሪዎች በመመጽወት የሚታወቁት ታላቁ አባታችን ለአቡነ እጨጌ መርሃ ክርስቶስ የዕረፍት በዓል እንዲሁም ደግሞ ከደቡባዊ ግብፅ ከንሂሳ ከተማ ለሆነ በ12 ዓመቱ በጣም ብዙ ተጋድሎችን ተጋድሎ ሰማዕትነትን ያገኘው ሰማዕት ዲዮቅልጥያኖስ ሶስት ጊዜ በእሳት አቃጥሎት ያልነደደ ያልተቃጠለ እንዲሁም ደግሞ ጊንጥና እባብን ሰዶበት ያልነደፉት በመርከብ ላይ ቁልቁል ዘቅዝቀው ሲያሰቃዩት የነበረ ሥጋህ በሚኖርበት ቦታ በእርሱ ታላቅ ፈውስ ይሆናል። በመከራው ወይም ደግሞ በችግሩ ጊዜ ስምህን በመጥራት ከእግዚአብሔር እርዳታን ለሚሻ ፈጥኖ ይደረግለታል። መታሰቢያህን ለሚያደርግ፣ የተራበ ለሚያበላ፣ የተጠማ ለሚያጠጣ፣ የተቸገረ ለሚረዳ፣ በስምህ ለተሰየመ ቤተ ክርስቲያንም መባአ የሚያስገባና የገድልህን መጽሐፍ የጻፈ ያጻፈ የሰማ ያሰማ መንግሥተ ሰማያትን አወርሰዋለሁ ኃጢአቱንም አስተሰርይለታለሁ የተባለው ሰማዕቱ ቅዱስ አባ ኖብ ነገ ጥር 24 የልደት በዓሉ ነው። መድኃኔ ዓለም ኢየሱስ ክርስቶስ ከሐዲስ ሐዋርያ ከፀሐይ
እንግዲህ ቪዲዮውን እንደተመለከታችሁ ነው የተዋሕዶ ልጆች፣ በድጋሚ እንኳን ለአባታችን ዓመታዊ ክብረ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። እንግዲህ ተክለ ሃይማኖት ያለቀሳችሁትን እንባ ያብሱላችሁ፣ በህይወታችሁ፣ በኑሯችሁ፣ በትዳራችሁ ሁሉ ይቅደሙላችሁ፣ አለ ይበላችሁ። እንግዲህ አሜን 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 እያላችሁ comment ላይ ጻፉ። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው ማለት ነው። እንግዲህ ቀጣይ ቪዲዮአችን የሚሆነው ሁለት አሳዛኝ በጣም የሚያሳዝኑ ዜናዎች አሉና እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
ማርያምን አንዳንዴ በቃ ክፍት ይላችኋል፣ ምንም ማድረግ አለመቻል። በተለይ ልጅ ሲኖራችሁ ምናምን ደግሞ በጣም ከባድ ነው። እቺንም ሕፃን እንግዲህ ደፈሯት። ከዛ ደግሞ እኔ ማለት ይህን ያህል ጭካኔ ከየት ነው የምታመጡት ነው ግራ የሚገባኝ ነገር። ህፃናት ላይ በዚህ ደረጃ የሚያስጨክናችሁን ማንነት ከየት ነው የምታመጡት? እኔ ሰይጣን ነው ምናምን እንዳትሉ እሺ። አሁን ሰይጣን ራሱ በእኛ እየተገረመ ነው ያለው፣ በልጠ ነው ማለት ነው። እና እቺንም ህፃን ደፍረው ከዛ ሰቅለዋት አንጠልጥለዋት ነው ምናምን የተገኘችው። የ8 ዓመት ህፃን ነች። እና አሁን እነዚህ ይህን ያደረጉ ሰዎች እንደው ተሰቃይተው እንዲገደሉ ቢፈረድባቸው ማን ማን ይጎዳል? መንግስት አይጎዳ፣ ህዝብ እንደ ህዝብ አይጎዳ። አሁን እነዚህም ሰዎች ሲያዙ ደግሞ ይታሰራሉ፣ ይፈረድባቸዋል፣ ከዛ በኋላ ይለቀቃሉ። እንግዲህ አንድን የ8 ዓመት ህፃን በዚህ መልኩ አሰቃይቶ የገደለን ሰውም በሞት ለመቅጣት እንግዲህ የምናመነታ ከሆነ በጣም አስቸጋሪ ነው። እኔ።
እዚች ህፃን ላይ እጅግ አሰቃቂ የሆነ ወንጀል ነው የተፈጸመባት። ሲምቦ ብርሃኑ ትባላለች። ገና የ8 ዓመት ታዳጊ ስትሆን አስገድዶ መድፈር ከተፈጸመባት በኋላ ህይወቷ ሲያልፍ ሰቅለዋት ሄደዋል። በአሁኑ ሰዓትም እንግዲህ የሲምቦ ቤተሰቦች ለሲምቦ ፍትህ እየጠየቁ ይገኛሉ። ይህንም ቪዲዮ copy link፣ repost፣ share በማድረግ ብዙዎች ጋር አድርሱ።
ከባድ የድሮን ጥቃት ደረሰ። በዛሬው ዕለት ማለዳውን የጅቡቲ መንግስት በአፋሮች ላይ ድሮን ጥቃት ያደረሰ መሆኑን እየወጡ ያሉ መረጃዎች እያመለከቱ ነው። ይህንኑ ከበድ ያለ ጥቃትን የሚያመለክቱ ምስሎች በበርካታ ማህበራዊ ትስስር ገጾች ላይ እየተዘዋወሩ ይገኛሉ። በአገሪቱ ከሚንቀሳቀሱት አማጽያን ጋር እየተዋጋ ያለው የጅቡቲ መንግስት በአማጽያኑ ላይ ድሮኖችን ሳይቀር እየተጠቀመ ሲሆን፣ በዛሬው ዕለት ግን ባልታወቀ ሁኔታ በኢትዮጵያ አፋሮች ላይ ድሮን ጥቃት ያደረሰ መሆኑን የሚያመላክቱ መረጃዎች ወጥተዋል። በዚህ መረጃ ዙሪያ በኢትዮጵያም ሆነ በጅቡቲ መንግስታት በኩል የተባለ ነገር የለም። የአፋር ክልላዊ መንግስትም በዚሁ ዙሪያ ያለው ነገር የለም። ከሰዓታት በፊት በተለያዩ ማህበራዊ ሚዲያዎች በምስል የተሰራጨው መረጃ ጥቃቱ ከበድ ያለ መሆኑን የሚያመለክት ነው። ጥቃቱ ሆን ተብሎ ይሁን በስህተት በጥቃት አድራሹ የጅቡቲ መንግስት በኩል የተሰጠ ማረጋገጫም ሆነ ማስተባበያ መረጃ የለም። ጥቃቱን በተመለከተም የኢትዮጵያ መንግስት መረጃ ይጠበቃል።
አፋር ዛሬ መሪር ሀዘን ላይ ናት። ከወደ አፋር እየተሰማ ያለው መረጃ እጅግ ያሳዝናል። በዛሬው ዕለት እንግዲህ ከጅቡቲ የመጣ ድሮን በርካታ የአፋር ህዝቦች ላይ ጥቃት አድርሶም በርካታ ሰዎች ህይወታቸው እንዳለፈ ከስፍራው የሚወጡ መረጃዎች እያመላከቱ ይገኛሉ። ታዲያ በጉዳዩ ላይ እስካሁን የመንግስት አካላት ምንም አይነት መግለጫ ያልሰጡ ሲሆን፣ ነገር ግን ከቦታው እየወጡ ያሉ ምስሎችና ቪዲዮዎች በጣም ዘግናኝ ናቸው። በርካታ ሰዎችም ህይወታቸው እንዳለፈ እያሳየ ይገኛል።
እንግዲህ ቪዲዮን እንደተመለከታችሁ ነው። በጣም አሳዛኝ ዜና ነው። ሀገራችን ኢትዮጵያ ላይ እየተመለከትን የምንገኘው እንግዲህ የሴት ልጅ ጥቃት አሁንም ሊቆም አልቻለም። የህፃን ሄቨን ጉዳይ እንኳን እስካሁን ፍትህ እንዳላገኘ እናውቃለንና የብዙ ህጻናት ነገር እንደዚህ ተደባብሶ እየቀረ ነው የሚገኘው። የሴት ልጆች መደፈር፣ የሴት ልጆች ጥቃት አሁንም እንደቀጠለ ነው። ሀገራችን ኢትዮጵያ ላይ እንግዲህ አሁንም ደግሞ አፋር ክልል ላይ የተፈጠረውን ችግር መመልከት ትችላላችሁ። አፋር ክልል አለ፣ የተለያዩ ክልሎች ላይ፣ አማራ ክልሎች፣ የተለያዩ ክልሎች ላይ እንግዲህ እንደዚህ አይነት ነገር እየተፈጠረ ነውና የሰላሙ መሪ የሰላሙ ዳኛ የሆነው እግዚአብሔር አምላካችን ቸሩ አምላካችን በቃችሁ በለን። ሀገራችን ኢትዮጵያን መሃሏን ገነት ዳሯን እሳት አድርጎ ፈጣሪ አምላካችን ይጠብቅልን፣ ከክፉ ከመከራው ሁላ ይሰውረን ለማለት ፈልጋለሁ። በዚህ ነገር በቃችሁ ሊለን ይገባልና አብዝተን እንጸልይ። የተዋሕዶ ልጆች ወደ ቤተክርስቲያን አብዝተን እንጠጋለን ማለት ፈልጋለሁ። አንድ ቁርጥ ያለ ንግግር የተናገረ ወንድም አለኝና የእሱን ቪዲዮ ተመልክተን እንመለስ።
ክርስቲያን ለመሞት ራሳችንን እናዘጋጅ። ማንም የጸጥታ አካል በቤተ ክርስቲያን ጉዳይ መጥቶ ሲጋፈጣችሁ አታድምጡ፣ አትሩጡ፣ አታድምጡ። እኛ እየጠየቅን ያለነው ዳቦ ስጡን አይደለም እያልን ያለነው፣ እንጀራ ስጡ፣ ውሃ ስጡን አላልንም። ቤተ ክርስቲያናችንን አትንኩብን ነው። ለሆዳችን ቢሆን ልንጋደል እንችላለን፣ ልንፈራ እንችላለን። እኛ እየጠየቅን ያለነው ቤተ ክርስቲያንን አትንኩብን ስለሆነ የጸጥታ አካል ህጉን ጠብቆ እስካልሰራ ድረስ አታድምጡ እናንተ። ይሄ ትክክለኛውን ነገር ነው የምነግራችሁ። ንብረት አናወድምም። የልማት የተሰሩ ስራዎችን አናወድምም። እንደሌላው ሰው አንጎዳም፣ መስጊድ አናቃጥልም። ግን ቤተክርስቲያናችን ትከበር ነው፣ ትከበር ነው ቤተክርስቲያናችን። ምዕመናን በየሄዱበት አይገደሉ ነው። ስለዚህ እኛ ብዛታችንን እየተማመንን ታሽተን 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 አዲስ አበባ ላይ እየቀረን ያለ ነው። ድምፅ እንሁናት ለቤተክርስቲያን፣ በኋላ ይቆጨናል። የውሻ አሟሟት ነው እያሯሯጡ የሚገሏችሁ ሁላችሁንም ማለት ነው፣ እኔንም ጭምር። የሚገርም።
እንግዲህ ቪዲዮን እንደተመለከታችሁ ነው የዘመናችን ጀግና ወንድም እንግዲህ ተገኝቷል ማለት ነው። አሁንም የምንናገረው ነገር እቺ ቅድስት ቤተክርስቲያን ፖለቲከኛ አይደለችም። እቺ ቅድስት ቤተክርስቲያን የዘረኝነት ማስፈጸሚያ አይደለችምና እባካችሁን በቃችሁ ልንላቸው ይገባል። እነዚህ ዘረኞችን ቅድስት ቤተክርስቲያን ላይ ተሰግስገው የሚገኙ አሉ፣ አባቶች መስለው አባት ያልሆኑ አሉና በቃችሁ ልንላቸው ይገባል ማለት ነው። እንግዲህ ቀጣዩ ቪዲዮአችን የሚሆነው እንግዲህ አቡነ ተክለ ሃይማኖት ላይ ሲያለቅጡ ሲቀልዱ የነበሩ ግለሰብ እንግዲህ እስካሁን ድረስ አልተያዘምና ምን እየተደረገ ነው የሚገኘው ለማለት ፈልጋለሁ። እንግዲህ ዛሬ አቡነ ተክለ ሃይማኖት በቀናቸው ይፍረዱበት ለማለት እፈልጋለሁ ማለት ነው። እስቲ አባቶቻችን የተናገሩት ንግግር አለና እሱን ቪዲዮ ተመልክተን እንመለስ።
አደባባይ የሚቀዱ ከዚህ ቤተ ክርስቲያን የወጡ ልብሳችንን ያልተው ቆባችንና ጥምጥማችንን ይዘው ዛሬ ስንት ኦርቶዶክሳውያንን የሚያስቱ ብዙ ሰዎች አሉ። በእርግጥ እኛ ታቦት ብረት ነው አላልንም። ታቦት እንጨት ነው፣ የሚሰራውም ከእንጨት ነው። የተጻፈበት ግን የማን ቃል ነው? እስኪ ንገሩኝ፣ የማን ቃል ነው? አልፋና ኦሜጋ፣ ትላንትና የነበረ ዛሬም ያለ ለወደፊቱም የሚኖር። በመቀጠል ደግሞ ጉልበት ሁሉ ለማን ስም ይንበርከክ ይላል? ለኢየሱስ ክርስቶስ ስም ይንበርከክ ይላል። ታቦት ከመንበሩ ወጥቶ የምንንበረከከው ለማን ስም ነው? እስኪ ንገሩኝ፣ ለማን ስም ነው? ለእግዚአብሔር ስም ነው። ታቦት ከእንጨት ይቀረጻል። መጽሐፍ ቅዱስ በወረቀት ይጻፋል። ጸበል ደግሞ ውሃ ነው። ነገር ግን ጸበል ተራ ውሃ ሳይሆን የተቀደሰ ምንድን ነው? ውሃ ነው። የተቀደሰ ውሃ ነው። ዛሬ ታቦታችን የጌታችን የኢየሱስ ክርስቶስ ቅዱስ ሥጋው የሚቆረስበት፣ ክቡር ደሙ የሚፈስበት፣ ምስጋና የሚቀርብበት ነው። ለዚህ ነው እኛ ከመንበሩ ታቦታቱን አውጥተን ለኢየሱስ ክርስቶስ ስም ተንበርክከን አገር እንዲባርክ፣ ትውልድ እንዲባረክ፣ ሕፃናት እንዲያድጉ፣ የተጀመረው እንዲያልቅ፣ መራቂ ሽማግሌ እንዳይጠፋ እልል እያልን እግዚአብሔር እንዳዘዘን የእግዚአብሔር ታቦት ዛሬም እናመሰግናለን፣ ለወደፊቱም እናመሰግናለን። ክብር ምስጋና ለአምላካችን ይሁን።
እናንተ እንደ ቴዎብስታ በልጆቻችሁ ላይ መልካም ነገር ካልዘራችሁ ልጆቻችሁ መልካም ነገር ሊያበቅሉ አይችሉም። ያልዘራነውን ማጨድ አንችልም። አደል ገበሬ? ሐምሌ ላይ የዘራኸውን ነው ህዳር ላይ ታኅሳስ ላይ የምታጭደው። ያልዘራኸውን ስንዴ ያልዘራኸውን ጤፍ ታኅሳስ ላይ ጥር ላይ ህዳር ላይ መሰብሰብ አትችልም። መልካም ነገር በልጆቹ ላይ ያልጫነ ወላጅ፣ ያልዘራ ወላጅ ልጆቹ ሲጎረምሱ ልጆቹ ሲያድጉ በጎ ነገር አያገኝም ከልጆቹ። አይ የዛሬ ልጅ እያለ ያወራል ውሸቱ። ሳታስተምር ምን ሊያበቅሉ ኑሮ? አይ የዛሬ ልጅ የምንል ሳንዘራ እኮ ነው። ሐምሌ ላይ ያልዘራ ገበሬ፣ ማሳው ላይ ስንዴ ያልዘራ ገበሬ ህዳር ላይ ለምን አላፈራህም አይልም መሬቱ ይላል እንዴ? ይላል ወይ? ስለዚህ ልጆቻችሁ ላይ ባነጋገራችሁ፣ ባለባበሳችሁ፣ ባኗኗራችሁ የልጆቻችሁ አእምሮ ላይ ክርስትናችሁን ጻፉ፣ ክርስትናችሁን ዝሩ።
እንግዲህ ቪዲዮ እንደተመለከታችሁ ነው የተዋሕዶ ልጆች፣ ሰው የዘራውን ነው የሚያጭደውና እባካችሁን አሁንም አብዝተን ተግተን እንጸልይ ለማለት እፈልጋለሁ። እንግዲህ ጻድቁ አባታችን ላይ ስዕለ አድኅኖን የቀደደው ግለሰብ እስካሁን በቁጥጥር ስር ሊውል አልቻለምና እግዚአብሔር አምላክ ፍርዱን ከላይ ይስጠው ለማለት እፈልጋለሁ። ምንጩና ፏፏቴው ተራራው ቅዱስ ነው። የአባታችን መስቀል ጽኑ ስለነካው የተራመደበት የዳሰሰው ሁሉ ድውይ ይፈውሳል ሳርና ቅጠሉ። እንግዲህ አቡነ ተክለ ሃይማኖት በሕይወታችሁ በድጋሚ ይቅደምላችሁ። ዛሬ ወቅታዊና አዳዲስ መረጃዎችን ወደ እናንተ አደረስን። በቀጣይ ቪዲዮ እስክንገናኝ ድረስ ግን ሰላም ቆዩልን። መልካም በዓል ለማለት እፈልጋለሁ። ሁላችሁንም በስደት ዓለም ላይ የምትገኙ እህቶቼ ወንድሞቼ አብዝቼ ወዳችኋለሁ። እንግዲህ ይህን ቪዲዮ ይህን መረጃ ለብዙ ሰዎች share አድርጉልኝ። አመሰግናለሁ።